ድሮ ለእርዳታ ብለን 1200 ብር ወይም 900 ብር ለማብላት ለእርዳታ ሀላባ ቁሊቶ እየሄደን ነበር።
ያ የባህር ዛፍ ጫካ ዛሬ ወደ ሙዝ ጫካ ተለውጧል።
በዚች ሀገር ላይ አንገታችንን ደፍተን ከሰራን የምናገኘው ነገር የለም።
ካምፓስ እንኳ 5 ዓመት ደክሜያለሁ። እሱን ድካሜን ቁጭ ብዬ ጊዜ በዚህ ሰዓት ባዳመጥ በጣም ከባድ ነበር።
በዓል ሲመጣ በጣም እንሰቃይ ነበር እና አሁን ከቤቴ ነው።
ከተጠያቂ አሁን ኑሮ ተወደደ ስላለን ኑሮ አይቀንስም። ከኔ ምን ይጠበቃል የሚለውን ነገር ሁሉም
ይሄ ስራ እምነት ጠይቃል፣ ትጋት ጠይቃል፣ ጽናት ጠይቃል።
ልማቱ ግን የሚገርም ነው። በታሪክ ለመጀመሪያ ጊዜ ከተማይቱ የታሰበችበትና አካባቢያችንም ከተማችንም እየተለወጠ ያለበት ልማት ነው።
ሌላው ከአዲስ አበባ ከተማ አሁን በቅርብ ጊዜ የተወሰደው ልምድ የኮሪደር ልማት በሶስት ከተሞች ይጀመራል።
በተጨባጭ ለውጥ እያመጣን ያለው
አዳዲስ ሀሳቦችን ማፍለቅ ማምጣት አለብን። የህብረተሰቡን ተሳትፎ በየጊዜው ማሳደግ አለብን። የጎደሉ ነገሮችን ቆጥረን መሙላት መቻል አለብን።